የሚባል የአቡነ ማትያስ የታየው የነበረው ነቢይ ነው የሳለው ይህን ስዕል ለሁሉም። እና ያው የታነጸውና የተሳለው በስድስተኛ ክፍለ ዘመን ነው የተቆረቆረና የተሳለው። እና ያው ከስድስተኛ እስካሁን ድረስ ምንም እድሳት አልተደረገበትም። ይዞቱ ሳይለቅ እስካሁን ድረስ አለ ማለት ነው። እና ያው በግድግዳ ላይ ሲታይ ብዙ ስላለ ነው ያሉ። 12 ሐዋርያትም አሉ፣ ዘጠኝ ቅዱሳንም አሉ፣ ነቢያትም አሉ፣ እመቤታችን መላእክትም አሉ፣ ብዙ ናቸው። እና ይህን በመጀመሪያ ግድግዳ የሚለያየው ይህን 12 ሐዋርያት ናቸው። ዘጠኝ ይህን በግድግዳ አሉ። ሶስት ደግሞ በዚህ ያሉ በጠቅላላ 12 ሐዋርያት ናቸው። ጴጥሮስ፣ ጳውሎስ፣ ቶማስ በዚህ አሉ። ከዚህ ደግሞ ወደዚህ ስንገባ ሁለተኛ ግድግዳ ደግሞ ዘጠኝ ቅዱሳን ናቸው። ስምንት በግድግዳ ነው ያሉት። አቡነ ማዕታ ደግሞ ከዘጠኝ ቅዱሳን አንድ ስለሆኑ ከፈረሱ ጋር ያለው ነው። እና ያው ይህን ዘጠኝ ቅዱሳን ማለት በአምስተኛ ክፍለ ዘመን መጨረሻ አካባቢ ከሮም ወደ ኢትዮጵያ የመጡ ናቸው። ይህ መነኮሳት ናቸው እና አቡነ ማዕታ አንድ ነው ከሱ ይቆጠራሉ። እና በዚህ ያሉ ደግሞ ነቢያት ናቸው። እነ ሙሴ፣ ኤልያስ፣ ሄኖክ፣ ስምዖን አሉ። ሌላ ነቢያት ደግሞ በቅድስቱ ላይ ውስጡ አሉ። አብርሃም፣ ይስሐቅ፣ ያዕቆብ፣ ኖህ፣ አቤል፣ ሴት። ብዙ ይህም ደግሞ እመቤታችን፣ በስተቀኝ ደግሞ ሚካኤል፣ ቅዱስ ሚካኤል፣ በዚህ በስተግራ ደግሞ ቅዱስ ገብርኤል አሉ። እና ያው ለዚህ ሁሉም ስዕል የሳለው ደግሞ ባለነጭ ፈረስ ነው። በዚህ ያለው ብንያም ይባላል በስተጀርባ።
ይሄን የሳለው እሱ ነው።
አዎ፣ የቆረቆሩት መነኮሳት የነበሩ ተጋሩ እነ አባ ገብረ ጴጥሮስ፣ እነ አባ ማቴዎስ፣ እነ አባ ዘማርያም የሚባሉ የቆረቆሩት። ስዕል ግን እሱ ነው የሳለው። ግን ሁሉም ቀለም ደግሞ ከተፈጥሮ ነው። ቀይ አለ፣ ጥቁርም አለ፣ አረንጓዴም አለ፣ ቢጫም አለ ይላሉ። እና ያው አረንጓዴው ከቅጠል፣ ቢጫ ደግሞ ከአበባ፣ ቀይ ደግሞ ያው ከእንጨት ቃረፍ አለ ተፍጮ ነው በውሃ ተበጥብጦ የተሳለው። እና ጥቁሩ ደግሞ ከስንዴ፣ ስንዴ አጥቁረህ ትቀላለህና ያው ይፈጫል እና ተፍጮ በውሃ ተበጥብጦ እንደዚህ ወደ ስዕሉ።
ሁሉም የተሳለው እንደዛ ነው ማለት ነው።
አዎ፣ በስድስተኛ ክፍለ ዘመን ነው የተሳለው። እና ሌላ ስዕል ደግሞ አለው በትንቢት የተሳሉ፣ ለእኛ ትምህርት ለመስጠት የተሳሉ። ይህን ከፈረሱ ታች ያለው ይታያል። ማጭድ የያዘ ሰው ይህን ሰው ነበረ። ግን ለፈረሱ ምግብ የሚሰጥ ሰው ነበረ። ግን ሳይሰጥ ሁል ጊዜ በውሸት ይናገር ነበር። እና አቡነ ማዕታ በመንፈስ ያወቁ ናቸው። አንድ ቀን ምን አሉት? ውሸት መናገር መጥፎ ስለሆነ ከውሸት ተጠንቀቅ ብለው ነገሩት። እንደገና ደግሞ ለሁለተኛ ጊዜ ደግሞ ነገሩት። ለሶስተኛ ጊዜ ግን ከአንድ ቀን ተቆጥተው ያው ምን አሉ? አሁን ሰጣችሁ አሉ። አዎ አሉ። እና ያው ውሻ እንጂ በውሸት የሚጮህ የውሻ ፊት ያድርግህ ብሎ ተረጎሙት። ሰውም በውሸት አይናገርም። ውሻ እንጂ በውሸት የሚጮህ የውሻ ፊት ያድርግህ ብሎ ተረጎሙት። እና ከአንገቱ በላይ የውሻ ፊት ሆነ፣ ከአንገቱ በላይ ደግሞ ሰው አለ። ሁሉም ለዚህ መሳል ደግሞ ለእኛ ትምህርት ለመስጠት ነው። እንደዚህ ከውሸት ተጠንቀቁ የሚል መልእክት አለ። ይህን ፊት ለፊት ያለው ደግሞ ሴት ናት። ይህን ሴት ደግሞ ያው በድሮ የነበረ ልብስ እንደዚህ ልብስ ጭራሽ አይታወቅም ነበር። ግን በትንቢት አሁን ያለንበት ዘመን እንደዚህ ጉርድ የሚባል ልብስ ቆማጣ የሆነ ከጉልበቷ ግማሽ እስከታች ያለው ራቋ ያላት እና ቦርሳ አለ፣ እንዳሁን ያለው ቦርሳ ጥልጥል የሚል መበጠሪያ አለ። ይህን ከወገብ ወደ ላይ ደግሞ ራቋ ያላት እንደዚህ አለባበስ ስለሚመጣ።
ይሄ መቼ ነው የተሰራው?
ስድስተኛ እኮ ነው አልኩህ። ከስድስተኛ እስካሁን ድረስ ምንም ታሪክ አይታወቅም።
8ኛ ሺህ ይመጣል ስለሆነ ከዚህ እንጠቀም በትንቢት የተጻፈ ልክ እንደ አሁን ያለው በከተማ በተለይ እንደዚህ ያለ አሰራር።
ትክክል።
ያው ሌላ ሶስት ቤተ መቅደስ ነው ያለው። ይህን ቅድስት ተብሎ ይጠራል። አሁን ያለንበት ቦታ ከአምደ ወርቁ እስከ መጋረጃ፣ ከአምዶቹ እስከ መጋረጃ ያለው ቦታ ደግሞ ቅድስት ተብሎ ይጠራል።
እሺ።
ከመጋረጃ በስተጀርባ ደግሞ ቅድስተ ቅዱሳን ተብሎ ይጠራል። እና በቅድስተ ቅዱሳን ውስጥ ሶስት ቤተ መቅደስ ሶስት ጽላት ማለት ነው። ሶስት ጣዖታት አለው። አሁን ይህን አከብረው አላቸው 28 ጥቅምት ነው የሚከበረው። በየወር በየወር ደግሞ 28 28 ቅዳሴ፣ ስርዓተ ቅዳሴ ይሄዳል። ሌላ ቅዳሴ ደግሞ አለ። እንደ ሁሉም ቤተክርስቲያን ከስድስተኛ እስካሁን ድረስ አገልግሎት እየሰጠ ነው ቤተክርስቲያኑ። ጥምቀት የህፃናት ነው። ያው እናቶቻችን ከታች ልጆቻቸው አዝሎ ወደዚህ ይወጣሉ። አባቶች ደግሞ በሌሊት ይመጣሉ ወደዚህ። ቃል ኪዳን ደግሞ አለ። ከዚህ የደረሰ በእምነት ያው እስከ 12 ትውልድ ቃል ኪዳን አለ። ሌላ ቃል ኪዳን ደግሞ ከስድስተኛ እስካሁን ድረስ ሰው ወድቆ አያውቅም በፍጹም ማለት ነው። ይህም ደግሞ ቃል ኪዳናቸው ናቸው። ያው ለጻድቅ የተሰጠው ነው። እና ያው አምዶቹ ደግሞ በዚህ የሚገኙ አምዶች 24 አምደ ወርቅ፣ 24 ስንል አንድ በአራት ነው የሚቆጠረው። ያው ሁሉም ተባዝቶ ደግሞ 24 አምደ ወርቅ አሉ። እና ያው ይህን ቤተክርስቲያኑ ያው ለዚህ ያነጹት ጥሬ ቆርጥሞ ድንጋይ ተተርሶ ውሃ ተጎናጭቶ የነበሩ መነኮሳት ለእኛ ለትውልድ ያስረከቡት፣ ከስድስተኛ እስከ አሁን ድረስ ደግሞ ከትውልድ ወደ ትውልድ እየተሸጋገረ 1500 ዕድሜ አድርገዋል። እና ያው ይህን ቤተክርስቲያን ቤተ እምነት ብቻ ሳይሆን ያው የውጭ መገናኛ፣ የነገስታት ታሪክ፣ ያው የሃይማኖት ታሪክ፣ የጥበብ ታሪክ ነው። እና ያው እንደሚታዩት ስዕሎቹ ከስድስተኛ እስከ አሁን አዲስ ሆኖ ይታያል። ቃል ኪዳን ስላለ እስከ ህልፈተ ዓለም ይቆያል ደግሞ ይላል ገድሉ። እና በጣም የሚገርም እና ብዙ እንግዳ ደግሞ ወደዚህ፣ ብዙ ቱሪስት ነው የሚመጣው ወደዚህ። ቢቢሲ ለሳምንት።